በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቲያኖች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በቅድሚያው እንተዋወቅ። ወንድማገኝ እባላለሁ ወይንም ደግሞ በማህበራዊ ሚዲያ ስሜ አቡ እባላለሁ። የተለያዩ ማህበራዊ ሚዲያዎች ላይ መንፈሳዊ ትምህርቶችን፣ መንፈሳዊ መልእክቶችን አካፍላለሁኝ እና ዛሬ ደግሞ እንግዲህ አንዳንድ ጥያቄዎች ተዘጋጅተውልኝ እነሱን ለመመለስ ወደዚህ መጥቻለሁኝ ማለት ነው። አብራችሁን ቆዩ። የመጀመሪያው ጥያቄ እንግዲህ አቡ ማለት ምን ማለት ነው የሚል ጥያቄ አለ። አቡ ማለት በአረብኛ ከሆነ አባት እንደማለት ነው። ነገር ግን በአማርኛ ብዙ ጊዜ የኛው ቃል የቤት ስም ሆኖ ያገለግላል። ማለት የቤት ስሞች እንዲሁ የሚሰጡ አሉ አይደለ? ለወንዶች ሲሰጡ አቡ የሚለው ስም የቤት ስም ነው እና የቤት ስሜ ነው። ልዩ ትርጉም የለውም። ብዙ ጊዜ የቤት ስሞች ልዩ ትርጉም አይኖራቸውም። ከመንፈሳዊ ሕይወት በተጨማሪ ምን ስታደርግ ያስደስታል? ምናልባት ፊልም ማየት እንበል፣ እኔ እንጃ ሌላ የምጠቅሰው ነገር የለም። ምናልባት ፊልም ማየት። እሺ፣ ቲክቶክ ስትጀምር የነበረው ፈተና ምን ነበር እና ለመጀመር ምን አነሳሳ? ለመጀመር ያነሳሳኝ ነገር ከዚህ ቀደም በሌላ ሚዲያ እንዳልኳችሁ አገለግላለሁ እና በተለይ ደግሞ በስፋት ቴሌግራም ላይ ማለት ነው። እና ቴሌግራም ላይ በጣም በርካታ ጥያቄዎችን፣ የጥያቄዎቻችሁ መልስ ነው የቻናሉ ርዕስ ራሱ፣ እና በጣም በርካታ ጥያቄዎችን እንመልሳለን። እጅግ በጣም ብዙ መልሶችም በዛ ላይ አሉ፣ በጣም በርካታ ማለት ነው። ብዙ ጊዜ ወጣቶች ውስጥ የሚጠየቁ እንዲሁም ደግሞ በሌላ ሃይማኖት የሚጠየቁ አብዛኞቹ 90 ምናምን percent መልሶቻቸው እዛ ቻናል ላይ ተቀምጧል ማለት ነው። እና እዛ ላይ ብቻ እነዚህን አገልግሎቶች በጣም በስፋት ስለምናገለግል አንዳንድ ሰዎች ወደዚህ ወደ ቲክቶኩን platform መጣችሁ እንደዚህ አይነት ትምህርቶችን፣ መልሶች እንደዚህ ብትሰጡ የሚል ነገር በጣም ከብዙዎች ይመጣ ነበር እና ያኔ ቲክቶክ ለመጀመር በቃሁኝ ማለት ነው። እና ቲክቶክ ስጀምር የነበረው challenge የሚባል እኔ እንጃ እኔ የማስታውሰው የለም። ምናልባት ስልኬ ያን ያህል ጥራት አይኖረውም ወይ ደግሞ የምቀርጽበትን ቦታ ምንም ያን ያህል ምቾት ያለው አይነት አይደለም። እነዛ እነዛ ነገሮች ነበሩ። ያው በሂደት ቀስ በቀስ እየተስተካከሉ ነው። የተስተካከሉም አሉ። አሁንም ደግሞ በመስተካከል ሂደት ውስጥ ያሉ አሉ። ያው እንደ እግዚአብሔር መልካም ፍቃድ ከዚህ በኋላ ደግሞ በተሻለና መልካም በሆነ መንገድ ለወደፊት ደግሞ እንቀርባለን። በጣም የምትወደው አንድ መምህር ይላል። ያው እንግዲህ በጣም የምትወደው ከተባለ ያው ሊጠራ የሚችለው ሄኖክ ኃይሌ ነው። ዲያቆን ሄኖክ ኃይሌ እንግዲህ ሁላችንም እጅግ በጣም ነው የምንወደው። ሌላኛው ስኬት ማለት ለአንተ ምን ማለት ነው? ስኬት ማለት ለእኔ በምናደርገው ነገር ደስተኛ ሆነን እለት እለት ያንን ነገር ስናደርገው ነው ማለት ነው። ሌላኛው ጥያቄ የማትረሳው ምክር ይላል። ማለት በጣም ብዙ ጊዜ ከብዙ መምህራን ምክሮችን እቀበላለሁኝ። በተለይም ደግሞ በጣም ብዙ ጊዜ ደጋግሞ የሚመክረኝ አለ። ምናልባት ግን ግለጽ ከተባልኩኝ አንዱን ምክሩን ልንገራችሁ። እውነት ማን ነው ህይወት፣ እምነትና እውቀት የሚሉ ሶስት ነገሮች አሉ እና እነዚህ ሶስቱንም ዘወትር በህይወት ውስጥ ያዛቸውና ሁልጊዜም በእነዚህ በሶስቱም ለማደግ ሞክር። አንዱ ብቻ ላይ ካተኮርክ የሆነ ጊዜ ላይ fail ማድረግ አይቀርም። የትኛውም ኦርቶዶክሳዊ ወጣት፣ የትኛውም ክርስቲያናዊ ወጣት በእነዚህ በሶስቱም ዕለት ዕለት ሊያድግባቸው ይገባል። መንፈሳዊ እውቀትም፣ መንፈሳዊ እምነትም፣ መንፈሳዊ እውቀትም ማለት ነው። እነዚህ መንፈሳዊ ህይወትም ማለት ነው። እነዚህ ምንድን ናቸው? ለምሳሌ መንፈሳዊ እውቀት የሚባለው ስለ ንስሐ ብዙ ላስተምር፣ ብዙ መጽሐፍ ቅዱስ እየጠቀስኩኝ ልመክር እንደዚህ እንደዚህ ይችላሉ። ነገር ግን እኔ ንስሐ ካልገባሁኝ፣ ንስሐ የምገባ ካልሆነ እውቀት እንጂ ህይወት የለኝም ማለት ነው። ምግባራዊ ተግባራዊ ክርስትና የለኝም ማለት ነው። ተግባራዊ ወይንም ደግሞ ይሄ እምነት የሚባለው ነገር ደግሞ ኃጢአቴን እግዚአብሔር አምላክ ይቅር ይልልኛል የሚል ልባዊ እምነት ከሌለኝም ደግሞ ምንም እየሰራልኝ አይደለም። ለምሳሌ እመቤታችን ቅድስት ድንግል ማርያምን አማላጅነቷን ከብዙዎች ጋር እየሞገትኩኝ በመሰክር እኔ ራሴ በአማላጅነቷ ካላመንኩኝ ወይም ደግሞ አምኜ በምልጇ ካልታመንኩኝ፣ ምልጇን ካልጠየቅኩኝ እውቀት እንጂ እምነት የለኝም ማለት ነው። አምኜም እንትን ምንድን ነው አምኜም ደግሞ አዎ እውቀቱም አለኝ መሰክራለሁ፣ እምነቱም አለኝ ድንግል ማርያም እንደምታማልድ አምናለሁ ብዬ ግን አማላጅነቷን የማልጠይቅ ከሆነ ተግባራዊ ክርስትና የሚባለው ነገር ደግሞ የለኝም ማለት ነው። ስለዚህ ሁላችንም ክርስቲያኖች በተግባራዊ ክርስትናም በእውቀትም እለት እለት በእምነትም እለት እለት ማደግ አለብን ማለት ነው። እና በእነዚህ በሶስቱም ዘወትር እደጉ፣ እኒህ ሶስቱን ነገሮች መቼም እንዳትረሳ ብሎ እጅግ በጣም የምወደው መምህር ይመክሩኛል። ይህንን ምክር አልረሳውም። ሌላኛው ቀጣይ ምንድን ነው? ዘምርልን ይላል። መዝሙር የትኛውን ልዘምር? እጅግ በጣም በርካታ በጣም የምወዳቸው መዝሙሮች አሉና የትኛውን ልዘምርላችሁ? ምናልባት ስልክ ከያዝኩኝ ጀምሮ፣ ስማርትፎን ከያዝኩኝ ጀምሮ የስልክ ጥሪ ተቀይሮ አያውቅም still ማለት ነው። እኔ እንጃ ወደፊት ራሱ የሚቀየር አይመስለኝም። በጣም የምወደው መዝሙር ነው እና ምናልባት እሱ ልዘምርላችሁ። ኢየሱስ ልበል ኢየሱስ እርሱ ነው ሕይወቴ፣ የምኖርበት ተስፋ እርሱ ነው እረፍቴ። ያለ ጌታ ብኖርማ እንዴት እሆናለሁ? ስለ ስሙ ብነቀፍም ነፍሴን እሰጣለሁ። ድምፄ ባያምርም ዘምር ስለተባልኩ ብቻ ነው። በጣም የምትወደው ወይንም ደግሞ በጣም የምትወዳት መንፈሳዊ TikToker ጥያቄ ስጠየቅ እርግጠኛ ነኝ እኔን የሚያውቁ እኔን የምታውቁ ሰዎች ማንን ልጠራ እንደምችል ታውቃላችሁ። ለእኔ ይህንን መጥራት ቀላል ስለሆነ ማለት ነው። ወንድሜ አክሊል ነው። ያው ሌላ ልጠራ አልችልም። ስለዚህ ወንድሜ አክሊልን ያው በጣም ነው የምወደው ማለት ነው። ጥያቄ የለውም። እንደዚህ ስለሱ ራሱ እየሳቀብኝ ነው። በጣም ነው የምወደው። ለማንኛውም እንቀጥል። ስለ መድኃኒዓለም ጽዋ ማህበር የሆነ ነገር በል የሚል ነው። እንግዲህ የመድኃኒዓለም ጽዋ ማህበር ምናልባት አንዳንዶች በተለይ ቲክቶክ ላይ የምትከታተሉ ካላችሁ በ27 ሁልጊዜም አስተላልፍላችኋለሁ እና እጅግ በጣም የምወደው ማህበራችን ነው። ሁላችንም እዚህ ማህበር ላይ ያለን እውነት ለመናገር በጣም ነው የምንዋደደው፣ በጣም ደስ የሚለው እና እንዴት ልበላችሁ ብቻ ግን ወጣቶች የቅድስት ቤተክርስቲያንን አገልግሎት ለማገልገል ለመማር ለማወቅ እና እንዲሁም ደግሞ ለማገልገል የተሰባሰብንበት መንፈሳዊ ማህበር ነው። የወጣቶች ማህበር ነው። ምናልባት እዚህ ማህበር ላይ ለመጀመሪያ ጊዜ የሚመጡ ሰዎች የሚገጥማቸውን ነገሮች ልንገራችሁ። ገና እንደመጡ እግራቸውን ታጥቦ ነው የሚገቡት። ብዙዎችም ፍቃደኛ አይሆኑም ብዙ ጊዜ እና ፍቃደኛ የማይሆኑት ያው ተሽኮርምሞ ይሁን ወይስ የተቀደደ ካልሲ ኖሯቸው እሱን አላውቅም። ብቻ ግን እኛ ማህበር ላይ መምጣት የምትፈልጉ ሁልጊዜም የኛውን ነገር እወቁ። ማህበራችን ላይ ስትመጡ በክርስቲያናዊ ትህትና እግራችን ታጥቦ፣ በነገራችን ላይ ሁላችንም ነው ማለት ለእናንተ እንደ አዲስ አዲስ ስለሆናችሁ ምናምን ብቻ አይደለም። በጣም የምወደው ነው። በመንፈሳዊ ሕይወት የማትረሳው ገጠመኝ ካለ አካፍለን። በመንፈሳዊ ሕይወት የማልረሳው ገጠመኝ ህፃናት ክፍል የማገለግል ጊዜ ቅዱስ ቂርቆስ ህፃናት ክፍል ማለት ነው። አንድ ጓደኛችን የሆነ ነገር አስቸግሮ ንግስ ነበር እና አትለብስም ልብስ ተብሎ ነበር እና ከዛ መዝሙር ጥናት ሲያጠኑ አንተ አታጠናም ተብሎ ማለት ነው። እና እኔ በጣም የምወደው ጓደኛዬ ነው። ምናልባት ይህንንም ሲያይ እየሳቀ ነው። እና ብቻ ከእርሱ ጋር እኔ ያለውኝ እርሱ አለ፣ እንዲሁም ደግሞ ሌላም ወንድሞች አሉ። ከእነርሱ ጋር አመፅም ነገርም ብለው ማለት በቃ ልጆች እዛ ሲያጠኑ እኛ አንገባም ብለን ምናምን ውጪ እየተዟዟርን ምናምን ግቢ ውስጥ እኮ ነው ቤተክርስቲያን ሄደን ግቢ ውስጥ የሆነ ቦታ ሄደን ምናምን ቁጭ ብለን የራሳችን ወሬ ምናምን እናወራ ነበር እና በጣም የምንፈራው በጣም የሚቆጣን እና ደግሞ በጣም እንፈራዋለን ግን በጣም የምንወደው መምህር ነበረ። ሳናስበው ከየት መጣ ሳንል ብቻ ዠጥ ሲል ነው የተሰማን። እንዳለ ተሯሯጥን። አንዱ ልጅ በተለይ በነገራችን ትስቃላችሁ፣ ያው ስለምታውቁት አልነግራችሁም አንዱ ነው። ብቻ ግን ሮጦ ግቢውን ጥሎ በበር እየሮጠ ወጣ። ከዛ እኛን ሰብስቦ ያዘንና ወደ ሶስት ልጆች የምንሆንን የሆነ ቤት ውስጥ አስገባ። በሩን ዘጋ። ገርፎን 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 አስለቅሶን። በቃ ትንሽ የዛኔ ፈታ የሚያደርገኝ ነገር ምንድን ነው? ምናልባት ገጥሟችሁ የሚያውቅ ከሆነ አላውቅም። አብራችሁ የምትገረፉና የምታለቅሱ ከሆነ እናንተ ስትመቱ በጣም ነው የምታለቅሱት። ያ ሰው ሲያለቅስ ስታዩ ግን በጣም ነው የምትስቁት። እና የተደባለቀ ለቅሶና ሳቅ ነበረ። በቃ በጣም አለቅሳለሁ። በጣም ነው የሚያመው። የምር በጣም ነው የሚማተው። ጓደኛዬ ደግሞ ሲመታ በጣም ነው እያለቀስኩኝ እስቃለሁኝ አይነት ነገር እና ከዛ በኋላ ግን እንደዛ ገርፎ ገርፎ ከጨረሰ በኋላ ደግሞ ቁጭ አድርጎ አባብሎን መክሮን ምናምን ነገር ከእሱ ጋር እየተሳሳቀን ምናምን አሳልፈናል እና የኛውን ገጠመኝ አልረሳውም። ማመስገን የምትፈልገው፣ እኔ እንጃ ማመስገን የምትፈልገው ሲባል ማንን ማለት እንዳለብኝ ባላውቅም ሁልጊዜም ግን እንዲህ አይነት ጥያቄ ሲጠየቁ የሚቀድመው እግዚአብሔር ነው እና እግዚአብሔር አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ሁሉ ለእርሱ ይሁን። አትለይምና እናቱ እናታችን ቅድስት ድንግል ማርያም እርሷም እንደ ክብሯ መጠን የከበረች ትሁን። ከዛ በተጨማሪ እንግዲህ ምናልባት ሰዎችን እኔ እንጃ አሁን እንትና እንትና ብዬ የምለየው ሰው የለም እና ጠቅለል አድርጌ ግን መግለጽ ካለብኝ የመድኃኒዓለም ጽዋ ማህበር አባላትን ሁላችሁንም እጅግ በጣም ነው የምወዳችሁ። የማይሆናችሁ ልጆች ናቸው።
በጣም እጅግ በጣም ነው የምወዳችሁ፣ እጅግ በጣም ነው የማከብራችሁ። ሁልጊዜም ቢሆን እጅግ በጣም ነው የምናፍቃችሁ። አብረን ህብረት በምናደርግባቸው እያንዳንዳቸው ዕለቶች በጣም ይናፍቁኛል እና የማህበሬ ልጆች በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። ያው ሌሎችም እንዲህ እንድላችሁ ከፈለጋችሁ ማህበራችን ላይ መታችሁ ግቡ። ጨርሻለሁ። የስብሐት ለእግዚአብሔር።